ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን እነሆ። ኢትዮጵያ ጠላቶቿን ሁሉ ድል እያደረገች የምትቀጥል ሀገር መሆኗን ጠላትም ወዳጅም ሊገነዘበው ይገባል ሲሉ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። በተያያዘ የአድዋ ድል ዛሬም ለኢትዮጵያ አንድነትና እድገት በሚተጉ ልጆቿ ዳግም እየተገለጠ እንደሚገኝ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገልጸዋል። በኢንጂባራ ጠቅላላ ሆስፒታል ከአንዲት እናት 24 ኪሎ ግራም የሚመዝን እጢ በቀዶ ሕክምና መወገዱ ተገለጸ። ከውጭ የእስራኤል መንግስት ከሐማስ ጋር የተደረገው የተኩስ አቁም ስምምነት የመጀመሪያ ምዕራፍ በመጠናቀቁ ምክንያት ማንኛውም የሰብአዊ እርዳታ ወደ ጋዛ እንዳይገባ ማገዱን አስታወቀ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ከአፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። በቅድሚያም ኢትዮጵያ ጠላቶቿን ሁሉ ድል እያደረገች የምትቀጥል ሀገር መሆኗን ጠላትም ወዳጅም ሊገነዘበው ይገባል ሲሉ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ በአድዋ ድል መታሰቢያ በመከበር ላይ ይገኛል። ፊልድ ማርሻል ብርሃኑ ጁላ በበዓሉ ላይ ባስተላለፉት መልእክት ከአድዋ ድል የምንማረው ለኢትዮጵያ ብሔራዊ ጥቅም ዘብ መቆምን ነው ብሏል። የአድዋ ድል ኢትዮጵያውያን ሀገራቸው ቅኝ ለመግዛት የመጣውን ኃይል በማሸነፍ የጥቁር ሕዝቦች ድል አድራጊነት ለዓለም ያስተጋባ ድል መሆኑም ገልጿል። ድሉ የቅኝ ግዛት ዓላማ አራማጆችን ቅስም የሰበረ መሆኑን ገልጸው የጥቁር ሕዝቦች በራስ መተማመን የጨመረ መሆኑንም ተናግሯል። ድሉ ቅኝ ገዢዎች ሁሉም የሰው ልጅ እኩል መሆኑን እንዲገነዘቡ አስገድዷቸዋል ያሉት ፊልድ ማርሻሉ በቅኝ ግዛት ስር የነበሩ ኃይሎች ሁሉ ለነጻነት ትግል እንዲነሱ አድርጓቸዋል ብሏል። ትናንትም ዛሬም ወደፊትም ኢትዮጵያ ጠላቶቿን እያንበረከከች ሉዓላዊነቷን አስከብራ የምትቀጥል ሀገር መሆኗን ጠላትም ወዳጅም መገንዘብ አለበት ነው ያሉት ፊልድ ማርሻል። እኛ የአድዋ ልጆች በዚህ ድል መኩራት ብቻ ሳይሆን የአያቶቻችን የአይበገሬነትና የድል አድራጊነት መንፈስ በመውረስ የሀገርን ሉዓላዊነትና ሰላም ማስቀጠል አለብን ሲሉም ጥሪ አቅርቧል። ባለንበት ዘመን ከታሪካዊ ጠላቶቻችን ተልዕኮ በመቀበል የሀገርን ጥቅም ለመጉዳት ከጠላት ጋር ለመሰለፍ የሚሞክሩ ባንዳዎች መኖራቸውም አብራርቷል። ኢትዮጵያን የትኛውም ጠላት አንበርክኳት አያውቅም ያሉት ፊልድ ማርሻሉ ወጀብ በመጣ ቁጥር ኢትዮጵያ ትደክማለች ብለው የሚያስቡ ባንዳዎች ለጠላት ለማጎብደድ ክብራቸው መሸጥ የለባቸውም ብሏል። ኢትዮጵያን የአድዋ ጀግኖች እሴትና የጀግንነት መንፈስ የወረሰው ጀግናው መከላከያ ሰራዊት ይጠብቃታል ሲሉም በአጽንኦት ተናግሯል። ሰራዊቱ ውስጣዊ አንድነቱ የጠነከረ፣ የሀገር ፍቅር ስሜቱ እጅግ ከፍ ያለ፣ ወታደራዊ ብቃቱ የዳበረ፣ ወኔው የጋለ መሆኑንም ገልጿል። የምንዘጋጀው በኢትዮጵያ ብሔራዊ ጥቅም ላይ ከውጭ የሚቃጡ ጥቃቶችን በብቃት ለመመከት ነው ሲሉም ፊልድ ማርሻሉ ተናግሯል። ለዚህም የአየር፣ የባህርና የምድር ኃይሎቻችን እንዲሁም የሳይበር ፈረሳችን ከየትኛውም አቅጣጫ ለሚመጣ ጠላት የማይበገር ብቻ ሳይሆን ጠላት እንዳይከጅለን የሚያደርግ ቁመና ገንብቷል ብለዋል። የአድዋ ድል ዛሬም ለኢትዮጵያ አንድነትና እድገት በሚተጉ ልጆቿ ዳግም እየተገለጠ እንደሚገኝ የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ገለጹ። 129ኛው የአድዋ ድል በዓል በአድዋ መታሰቢያ ሙዚየም በተለያዩ ዝግጅቶች ተከብሯል። በበዓሉ በክብር እንግድነት የተገኙት ፕሬዚዳንት ታዬ አጽቀሥላሴ ባስተላለፉት መልእክት በዓሉ ለአፍሪካውያን መላ ጥቁር ሕዝቦች ተምሳሌት የሆነና የሴቶችን የፖለቲካ ጥበብ ያሳየ ነው ብሏል። የአድዋ ድል ለአፍሪካውያን ለመላ ጥቁር ሕዝቦች ተስፋንና ድልን ያበሰረ፣ ቅኝ ገዢዎች ሊያጠፉት የነበረውን ሰብአዊ ክብር መልሶ ያጎናጸፈ መሆኑንም ተናግሯል። ድሉ የኢትዮጵያን ብሔራዊ ጀግንነት ያሳየ፣ በተለይም የሴቶችን ብርቱ ተሳትፎና የፖለቲካ ብልሃት የገለጸ መሆኑንም አስታውሷል። የአድዋ ታሪካዊ ዳራ ትጉህ የእውቀት ኃይልና የሀሳብ የበላይነት ነው ብሏል። የአድዋ ድል ዛሬም ለኢትዮጵያ አንድነትና እድገት በሚተጉ ልጆቿ እየተገለጸ የሚገኝ ኃይል መሆኑን ጠቁሞ ነገም በልጆቿ ጸንቶ የሚቆይ ነው ሲሉም ገልጿል። ድሉ ኢትዮጵያውያን ከራስ አልፎ ለሌሎች የነበራቸውን ክብር ያሳዩበት መሆኑን ገልጸው ይህ የኢትዮጵያውያን አስተሳሰብ ከአድዋ በፊትም የነበረ አሁንም ያለ ነው ብሏል። ኢትዮጵያዊነት ይበልጥ እንዲገለጥና እንዲበራ የአድዋ ድል ትልቅ ትምህርት የሰጠ ነው ሲሉም ተናግሯል። ለኢትዮጵያ አንድነትና ሉዓላዊነት የሚተጉ ጀግኖች በየዘመኑ እየተፈጠሩ መሆኑንም ፕሬዚዳንቱም በመልእክታቸው አስታውቀዋል። ኢትዮጵያ ከድህነት ለመውጣት የምታደርገውን ጥረት ውጤታማ በማድረግ የኢትዮጵያን ታላቅነት ማስቀጠል የሁሉም ኃላፊነት መሆኑንም ገልጸዋል። ትውልዱ በጥበብ፣ በእውቀትና በስራ በመትጋት የአድዋን ገድል እንዲደግምም ጥሪ አቅርበዋል። በዓሉ አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ በመላ ኢትዮጵያ በተለያዩ ዝግጅቶች ተከብሮ ውሏል። ትውልዱ ከአድዋ ጀግኖች የተረከባትን ኢትዮጵያ በሁሉም መስክ የተሻለች በማድረግ የራሱን ድል ማስመዝገብ እንዳለበት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን ገለጹ። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ በአድዋ ድል መታሰቢያ በተለያየ መርሃ ግብሮች ተከብሯል። የጥንታዊ የኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን በበዓሉ ላይ ባስተላለፉት መልእክት የአድዋ ጀግኖች የውስጥ ችግሮቻቸውን ወደ ጎን ብለው በአንድነት በመቆም የውጭ ወራሪ ኃይልን በማሸነፍ ሀገራቸውን ማስከበራቸውን አውስተዋል። የዛሬ 129 ዓመት ኢትዮጵያ አሸናፊነቷን፣ አይበገርነቷን፣ ድል አድራጊነቷን በደማቁ ጽፋለች ነው ያሉት። የአድዋ ድል ከኢትዮጵያውያን ባለፈ መላው ጥቁር ሕዝቦች የሚኮሩበት፣ የቅኝ ገዢዎችን ቅስም የሰበረ ታላቅ ድል መሆኑም ተናግሯል። የአሁኑ ትውልድ ከአድዋ ድል ተባብሮ መስራት በመማር የልማትና የሰላም ግንባታ ስራዎች ላይ በንቃት መረባረብና የራሱን ድል ማስመዝገብ አለበት ነው ያሉት። የኢትዮጵያ ጠላቶች አንድነታችን ለመሸርሸርና ሀገራችንን ለማዳከም እንደሚሞክሩ በማንሳት ትውልዱ የጠላትን ሴራ በማክሸፍ ጠንካራና የበለጸገች ሀገርን ገንብቶ ለተተኪው እንዲያስረክብ አደራ ብሏል። በበዓሉ ላይ ድሉን በሚመለከት ጥንታዊ ጽሑፍ ያቀረቡት የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር አበባው አያሌው የአድዋ ድል የ19ኛው ክፍለ ዘመን ታላቅ ጦርነትና ድል ነው ብሏል። የድሉ ሚስጥር ኢትዮጵያውያን የሀገራቸውን ክብር ለማስጠበቅ ያሳዩት ፍጹም አንድነትና ሕብረት መሆኑንም ተናግሯል። የአድዋ ድል የኢትዮጵያ ሉዓላዊነት ያስከበረና የአሸናፊነት ስነ ልቦና ያጎናጸፈ ድል እንደሆነም ገልጿል። ለአፍሪካውያን የአርነት ትግልና የፓንአፍሪካኒዝም ንቅናቄ መፋፋም አርአያ የሆነ ድል ነው ብሏል። የአድዋ ድል ለጥቁር ሕዝቦች የእኩልነት ጥያቄ እንደ ፋና ወጊ የሚወሰድ መሆኑንም ጠቁመዋል። ትውልዱ የአድዋ ድል ነጻነት እንዲሁ የተገኘ ሳይሆን ከፍተኛ ዋጋ የተከፈለበት የአንድነት ውጤት መሆኑን መማር እንደሚገባውም ተናግሯል። ለጠላት ተላላኪ ባንዳ አለመሆንን ከአድዋ ድል ጀግኖች መውረስ ያስፈልጋል ነው ያሉት። ለሀገር ክብር መስጠትን ከድሉ መማር እንደሚገባ ጠቁሞ ለሰንደቅ ዓላማ፣ ለመከላከያ ሰራዊት፣ ለሕገ መንግስትና ለብሔራዊ ጥቅም መከበር መስራትና ማክበር እንደሚገባም ጠቁመዋል። የአድዋ ድል የጥቁር ሕዝቦችን የይቻላል አስተሳሰብ ያሰረጸ ነው ሲሉ የቀድሞ የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ገለጹ። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ በአድዋ ድል መታሰቢያ በተለያዩ መርሃ ግብሮች ተከብሯል። የቀድሞ የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በበዓሉ አከባበር ላይ ተገኝተው ባስተላለፉት መልእክት የአድዋ ድል ጦርነትን የማሸነፍ ታሪክ ብቻ አይደለም ብለዋል። የአድዋ ድል ጦርነትን የማሸነፍ ታሪክ ብቻ አለመሆኑን ጠቅሰው ለመላ ጥቁር ሕዝቦች የይቻላል አስተሳሰብን ያሰረጸ ነው ሲሉም ተደምጧል። የአድዋ ድል በአንድነትና ትብብር የአፍሪካን መጻኢ ዕድል የተሻለ ማድረግ እንደሚቻል ማሳያ መሆኑንም ገልጿል። አፍሪካ ለደረሰባት በደል ካሳ የምትጠይቅበት ዓመት እንደመሆኑ በዓሉ ትልቅ መነሳሳትን የሚፈጥር መሆኑን ነው ያነሱት። አፍሪካውያን ከተባበሩና በአንድነት ከቆሙ ይሳካ የማይመስሉ ድሎችን ማስመዝገብና የተሻለ አህጉር ለትውልድ ማስተላለፍ እንደሚችሉም አነስቷል። ኢትዮጵያ የነጻነት ቀንዲልና የአፍሪካውያን ተምሳሌት መሆኗንም በቅርቡ አዲስ አበባን ጨምሮ በተለያዩ ቦታዎች እየታዩ ያሉ የልማት ስራዎች ምስክር ናቸው ሲሉ ተናግረዋል። የኢትዮጵያን ሉዓላዊነት በማስጠበቅና እድገቷን በማፋጠን ለትውልዱ ጠንካራ ሀገር እናስረክባለን ሲሉ የአሁኑና የቀድሞ መከላከያ ሰራዊት አባላት ገለጹ። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ በአድዋ ድል ተገኝተው አክብረዋል። የአድዋ ድል ሚስጥር ኢትዮጵያውያን የሀገራቸውን ክብር ለማስጠበቅ ያሳዩት ፍጹም አንድነትና ህብረት መሆኑንም ጠቁሟል። በበዓሉ ላይ የታደሙት የአሁኑና የቀድሞ መከላከያ ሰራዊት አባላት ለኢትዮጵያ ዜና አገልግሎት በሰጡት አስተያየት የአድዋ ጀግኖች ሉዓላዊነቷ ያልተደፈረችና ክብሯ ገናና የሆነች ሀገርን አስረክበዋል ብሏል። የመከላከያ ሰራዊት አባላት ሻምበል ሀገሩ ለማ ከአድዋ ድል ጀግንነትን፣ የሀገር ፍቅርን፣ አንድነትን መማር እንደሚገባም ገልጿል። በጀግኖች ድል ተከብራ የቆየችውን ኢትዮጵያ ሉዓላዊነቷን አስጠብቆ የማስቀጠል ታሪካዊ ኃላፊነት አለብን ሲሉም ተደምጧል። በመሆኑም ለትውልዱ ጠንካራ ሀገር ለማስረከብ የሀገርን ዳር ድንበር ከማስጠበቅ ባለፈም በልማት መትጋትም ወሳኝ መሆኑን ጠቅሷል። የቀድሞ የመከላከያ ሰራዊት አባል 50 አለቃ ኤርሚያስ በለጠ እንደገለጹት ከአድዋ ድል አብሮነትን እና አልሸነፍ ባይነትን መማር ይገባናል ብሏል። ለሀገር ብልጽግና የሚበጁ ተግባራትን በማከናወን ለትውልድ በቴክኖሎጂና ሌሎች የኢኮኖሚ መስኮችም ከፍታዋን ያረጋገጠች ኢትዮጵያ ለማስረከብ ኃላፊነት በሚገባ መወጣት እንደሚገባ አስገንዝበዋል። ሌላኛው የቀድሞ የሰራዊቱ አባል 50 አለቃ ኃይሌ አበራ በበኩላቸው የአድዋን ድል በልማት ዘላቂ ሰላም በማረጋገጥ ማስቀጠል አለብን ሲሉ ተደምጠዋል። አባቶቻችን አንድ ሆኖ ያቆዩልንን ሉዓላዊት ሀገር ጠብቀን ለትውልድ ማስረከብ አለብን ሲሉ በኢፌዴሪ የሀገር መከላከያ ሰራዊት የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ገለጹ። 129ኛው የአድዋ ድል በዓል በኢፌዴሪ የሀገር መከላከያ ሰራዊት የዳሎል ማዕከላዊ እዝ የሰራዊት አባላትና አመራር ዛሬ በጅማ ከተማ በፓናል ውይይት ተከብሯል። በበዓሉ ላይ በመከላከያ ሰራዊት የእዙ ከፍተኛ አመራር መኮንኖችና አባላት፣ የጅማ ዩኒቨርሲቲ ምሁራን እንዲሁም የጅማ ከተማ አስተዳደር የስራ ኃላፊዎች ተገኝቷል። የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ በወቅቱ አባቶቻችን አንድ ሆነው ያቆዩልንን ሉዓላዊት ሀገር እኛም ጠብቀን ለትውልድ ማስረከብ አለብን ብሏል። ድሉ የእኛ ኢትዮጵያውያን ብቻ ሳይሆን የመላው ጥቁር ሕዝቦች ነው ያሉት ዋና አዛዡ ይህንን የአባቶቻችንን አኩሪ ድል እኛም በቁርጠኝነት ለመፈጸም እየሰራ ነው ሲሉ ገልጿል። ሰራዊቱ በድል ላይ ድል እየተጎናጸፈ ዛሬ ላይ መድረሱን ጠቅሰው እኛ የምንዘጋጀው ለሰላም ነው፣ አልፎ የሚመጣ እብሪተኛ ካለ ለመመከት ሙሉ ዝግጁነት አለን ነው ያሉት። ሰራዊቱ የአድዋን ድል ሲያከብር የጀግኖች አባቶችን ድል እያከበረና እየዘከረ ሀገሩን መጠበቅ የራሱን ታሪክ ለማስመዝገብ እንዲተጋ ያግዘዋል ብሏል። በዚያ ዘመን የነበረውን ትብብር፣ አንድነት ብሎም የአልደፈር ባይነት የሀገር ፍቅር ስሜትን የምንማርበትና የአርበኞቻችንን አደራ የምናጸናበት ነው ሲሉም ተናግሯል። በፓናል ውይይቱ መነሻ ጽሑፍ ያቀረቡት አቶ ዮናስ ሴፉ የአድዋ ድል በጀግኖች አባቶቻችን አንድነትና ትብብር የተፈጸመ ደማቅ ታሪካዊ ድላችን በመሆኑ ለመላው አፍሪካውያን የነጻነት ችቦ ያቀጣጠለ ነው ብሏል። ጀግኖቻችን በአንድነት፣ በትብብርና በጀግንነት ታጅበው በወኔ ወራሪ ኃይልን ከመመከት አልፈው አኩሪ ድል ማስመዝገብ የቻሉበት ዕለት መሆኑም ገልጿል። የአድዋ ድል የሀገር ፍቅርና የሰንደቅ ዓላማ ክብር በመስዋዕትነት የተገለጠበት የጋራ ታሪክ መሆኑንም ተጠቁሟል። ከአድዋ ውጭ ወዳሉ ዜናዎች ስናልፍ ኢትዮጵያና ሩሲያ የጤና ስርዓትን መደገፍና የደጃዝማች ባልቻ ሆስፒታልን አሰራር ማዘመን የሚያስችል የመግባቢያ ስምምነት ተፈራርመዋል። የመግባቢያ ስምምነቱን የጤና ሚኒስትር ዶክተር መቅደስ ዳባና የሩሲያ ጤና ሚኒስትር ሚካኤል ሙራሽኮ ተፈራርመዋል። ስምምነቱ የደጃዝማች ባልቻ ሆስፒታልን አሰራርና አያያዝ በማዘመን የአገልግሎት አሰጣጡን ለማሻሻል እንደሚያስችል ተገልጿል። ሁለቱ ወገኖች የመጀመሪያ ደረጃ የጤና አገልግሎትን ማሻሻል በሚቻልበት ሁኔታ ላይ መምከራቸውንም የሚኒስቴሩ መረጃ ያመለክታል። ዶክተር መቅደስ ሩሲያ የደጃዝማች ባልቻ ሆስፒታልና በኢትዮጵያ ያለውን የጤና ስርዓት ለመደገፍ በትብብር ለመስራት ያላትን ተነሳሽነት አድንቀው ትብብሩ ተጠናክሮ እንዲቀጥል ጠይቋል። ሚካኤል ሙራሽኮ በመገንባት ላይ የሚገኘውን የቅዱስ ጳውሎስ የጨረር ሕክምና ማዕከል የጎበኙ ሲሆን በዚህ ወቅትም ሩሲያ በኢትዮጵያ ለኒውክሌር ሕክምና የሚሆን ግብአት ድጋፍ እንደምታደርግ ተናግረዋል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በአዲስ ኢንተርናሽናል ኮንቬንሽን ማዕከል በተዘጋጀው አውደ ርዕይ ምርትና አገልግሎቶቹን ለእይታ አቅርቧል። በአውደ ርዕዩ ላይ የሮቦቲክስና የሆሎግራም ቴክኖሎጂ እንዲሁም በኢንስቲትዩት የበለጸጉ የሰው ሰራሽ አስተውሎት ቴክኖሎጂ ውጤት የሆኑ መተግበሪያዎች ለእይታ አቅርበዋል። የተለያዩ ተቋማት ምርትና አገልግሎቶቻቸውን የሚያሳዩበት አውደ ርዕይ ለተከታታይ 10 ቀናት ለጎብኚዎች ክፍት ሆኖ እንደሚቆይ ከኢንስቲትዩቱ ያገኘነው መረጃ ያመለክታል። ማዕከሉ በትናንትናው ዕለት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ መከፈቱ ይታወቃል። በኢንጅባራ ጠቅላላ ሆስፒታል ከአንዲት እናት 24 ኪሎ ግራም የሚመዝን እጢ በቀዶ ሕክምና መወገዱ ተገለጸ። የ38 ዓመት ታካሚዋ ወይዘሮ ትሁን ገነቱ በፓዌ ልዩ ወረዳ ነዋሪ ሲሆኑ 2 ሰዓት አካባቢ የወሰደ የተሳካ ከባድ ቀዶ ሕክምና አድርገው ለ2 ዓመታት አብሯቸው የቆየው አላስፈላጊ እጢ ተወግዶላቸዋል ተብሏል። ቀዶ ጥገናው በኢንጅባራ ጠቅላላ ሆስፒታል የቀዶ ጥገና ቡድኑ በማህፀንና የወሊድ ስፔሻሊስት ዶክተር ማርቆስ አዲሱ የተመራ እንደነበርም የሆስፒታሉ ስራ አስኪያጅ አቶ ደረጃ ኃይሉ ተናግሯል። ታካሚዋ በአሁኑ ሰዓት በመልካም ጤንነት ላይ እንደሚገኙ መግለጹንም የአዊ ዞን የኮሚኒኬሽን መረጃ አመላክቷል። የእስራኤል መንግስት ከሐማስ ጋር የተደረገውን የተኩስ አቁም ስምምነት የመጀመሪያ ምዕራፍ በመጠናቀቁ ምክንያት ማንኛውም የሰብአዊ እርዳታ ወደ ጋዛ እንዳይገባ ማገዱን አስታወቀም። የጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጽህፈት ቤት ሐማስ እስካሁን ድረስ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ መልእክተኛ ስቲቭ ዊትኮፍ ባቀረቡት ሀሳብ መሰረት ጊዜያዊ የተኩስ አቁም ማራዘሚያ አልቀበልም ማለቱን ተናግሯል። የሐማስ ቃል አቀባይ እርምጃውን ርካሽ ውንጀላና የተኩስ አቁም ስምምነት ግልበጣ በማለት እስራኤል የእርዳታ አቅርቦቷን እንድትቀጥል አሸማጋዮችን አሳስበዋል። ሐማስ የድርድሩ ቀጣይ ምዕራፍ መጀመሪያ በተደረገው ድርድር መሰረት ታጋቾችንና የፍልስጤም እስረኞችን በመፍታትና የእስራኤል ጦር ከጋዛ በማስወጣት እንዲቀጥል ይፈለጋል። አርብ ምሽት ላይ ሐማስ የድርድር ቀጣይ ምዕራፍ እንደሚያካሂድ ከአሜሪካ፣ ከኳታርና ከግብፅ ሸማጋዮች ዋስትና ካላገኘ በስተቀር በምዕራፍ አንድ የተኩስ አቁም ማራዘም እንደማይስማማ ተናግሮ ነበር። የኔታንያሁ ጽህፈት ቤት መግለጫ መሰረት የተኩስ አቁም ስምምነት የመጀመሪያ ምዕራፍ በማብቃቱና ሐማስ ለቀጣይ ንግግሮች የዊትኮፍ መግለጫን ለመቀበል ፈቃደኛ ባለመሆኑ እስራኤል ተስማምታለች። ጠቅላይ ሚኒስትር ኔታንያሁ ከዛሬ ጠዋት ጀምሮ ወደ ጋዛ ሰርጥ የሚገቡ እቃዎችና አቅርቦቶች በሙሉ እንዲቆሙ ወስኗል ተብሏል። እስራኤል ታጋቾችን እስካልተለቀቁ ድረስ የተኩስ አቁም ስምምነቱን አትፈቅድም። ሐማስ በእምቢተኝነቱ ከቀጠለ ተጨማሪ እርምጃ ይኖራል ብሏል። የሐማስ ቃል አቀባይ ኔታንያሁ እርዳታ ወደ ጋዛ መግባቱን ለማቆም መወሰናቸው የእስራኤልን ወረራ አስቀያሚ ገጽታ ያሳያል። የዓለም አቀፍ ማህበረሰብ የእስራኤል መንግስት ህዝባችንን ማስራቡን እንዲያቆም ግፊት ማድረግ አለበት ብሏል። ትናንት ማምሻውን የኔታንያሁ ጽህፈት ቤት እንደተናገረው አሜሪካ በረመዳንና በአይሁዶች የፋሲካ በዓል ወቅት የተኩስ አቁም ስምምነት ለ6 ሳምንታት ያህል እንዲቀጥል ባቀረበችው ሀሳብ የእስራኤል መንግስት ተስማምቷል። በዚህ የተኩስ አቁም ማብቂያ ላይ ድርድሩ ውጤት አልባ ከሆነ እስራኤል ወደ ጦርነት የመመለስ መብቷም የተጠበቀ ነው ተብሏል። የአሜሪካው ተወካይ ዊትኮፍ ሀሳቡን ለህዝብ ይፋ አላደረጉም። እንደ እስራኤል ገለጻ የተኩስ አቁም ከቀሩት በህይወት ያሉና የሞቱ ታጋቾች መካከል ግማሹን በመልቀቅ ይጀምራል። የኔታንያሁ ጽህፈት ቤት ሐማስ በ6 ሳምንት የተኩስ አቁም ማራዘሚያ ላይ አቋሙን ከቀየረ እስራኤል ወዲያውኑ ድርድር ትጀምራለች ነው የተባለው። እንደ ፈረንጆቹ የዘመን ቀመር በጥር 19 ተግባራዊ የሆነው የተኩስ አቁም የመጀመሪያው ምዕራፍ ትናንት ቅዳሜ ዕለት አብቅቷል ተብሏል። ስምምነቱ በሐማስና በእስራኤል ጦር መካከል ለ15 ወራት የዘለቀውን ጦርነት በማቆም 33 እስራኤላውያንና አምስት የታይላንድ ታጋቾችን እንዲሁም 1900 የሚሆኑ የፍልስጤም እስረኞች ነፃ እንዲወጡ አስችሏል። ነገር ግን በቀጣይ ቀሪ ታጋቾችን ማስለቀቅና የእስራኤል ወታደሮች ከጋዛ እንዲወጡ የሚጠይቀው የድርድር ምዕራፍ ገና አልተጀመረም ነው የተባለው። አሁንም 24 ታጋቾች በሐማስ እጅ በሕይወት እንዳሉ ሲገመት ሌሎች 39 ሰዎች ሞተዋል ተብሎ ይታመናል። ሐማስ እንደ አውሮፓውያኑ የዘመን ቀመር ኦክቶበር 7 2023 በእስራኤል ላይ በድንገት ጥቃት ፈጽሞ ወደ 1200 የሚጠጉ ሰዎች ሲሞቱ 251 ደግሞ ታግቷል። እስራኤል ለጥቃቱ በጋዛ ሰርጥ ባደረገችው የአየርና የምድር ዘመቻ ምላሽ የሰጠች ሲሆን በዚህ ወቅት ቢያንስ 48,365 ሰዎች መሞታቸውን በሐማስ የሚመራው የጤና ጥበቃ ሚኒስቴር አስታውቋል። ክቡራን ተመልካቾቻችን፣ ከመሃል ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ናቸው። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። በያላችሁበት ሰላም ሁኑ።